الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الدين، أما بعد. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ የቡኻሪ ሐዲሶችን በመከታተል ላይ ያላችሁ ሁሉ፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት ለእናንተ እንዲሆን ጌታዬን እለምናለሁ። ከዚህ በመቀጠል ዛሬ የቡኻሪ ሐዲሶችን የተወሰኑ ሐዲሶችን ይዤ ቀርቤያለሁና ሁላችሁም በጥሞና በመከታተል የቀረቡትን ሐዲሶች በአግባቡ በመረዳት በተግባር በማዋል ነገ አማመ ረቢል ዓለሚን ከረሱል ጋር ዓለይሂ ሰላቱ ወሰላም ከሚነሱት የእሳቸው ወዳጆች እንድንሆን ሁላችንም እንጣጣር። ዛሬ የምንነሳው ባቡ ሐርቅ ዱሪ ወነኺል፣ ሐርቂ አዱር ወነኺል። አዱር ጀምዑ ዳር፣ ነኺል ነኽል ነኺል፣ ተምሮችንና ሀብቶችንና ቤቶችን ማቃጠል ስለመፈቀዱ፣ في بيان جواز إحراق دور المشركين ونخيلهم። እስላምን ለማጥፋት የሚንቀሳቀሱትን አካላት እነሱ ንብረቶቻቸውን ካለማጥፋት በስተቀር ሌላ የሚቀጣቸው ነገር ከሌለ ይህንን ሁሉ ማድረግ የሚቻልበትን አጋጣሚ የምናይበትና በረሱልም ጊዜ ዓለይሂ ሰላቱ ወሰላም ይሄ ተከስቶ እንደነበረ የሚያመለክተውን ሐዲስ ነው የምናየው። እንስሳ እንዳትገሉ፣ ሽማግሌ እንዳትገሉ፣ ሴት እንዳትገሉ፣ ህፃናት እንዳትገሉ፣ ከዚያስ ንብረት እንዳታጠፉ ያሉት እስከ መቼ ድረስ ነው? እያንዳንዱ ዝርዝር አለው። ሴቶች አይገደሉም እስካልተዋጉ ድረስ። ሴቶች አልተዋጉ እንትን አይገደሉም ጠላት በእነሱ እስካልተጠለለ ድረስ። ህፃናትም እንዲሁ፣ ሽማግሌዎችም እንዲሁ። ንብረቶችስ? ንብረቶችም እነሱ ያንን እየበሉ እየተመገቡ እስላምን የሚያጠቁ የሆነ እንደሆነ ያን ንብረት ታጠፈዋለህ። ለዚህ ነው የዛሬው ሐዲሳችን ስለዚህ ያወራናል። አብረን እናየው። 1277ኛ ሐዲስ ላይ ነው ቡኻሪ፣ ሙኽተሰር ሰሒሕ አልቡኻሪ للإمام الزبيدي رحمة الله على صاحب الأصل والمختصر. عن جرير بن عبد الله رضي الله تعالى عنهما قال: قال لي رسول الله صلى الله عليه وسلم: ألا تريحني من ذي الخلصة؟ وكان بيتا في خثعم يسمى كعبة اليمانية. قال: فانطلقت في 150 فارس من أحمس، وكانوا أصحاب خيل، وكنت لا أثبت على الخيل، فضرب في صدري حتى رأيت أثر أصابعه في صدري كده، وقال: اللهم ثبته واجعله هاديا مهديا. فانطلق إليها فكسرها وحرقها. ثم بعث إلى رسول الله صلى الله عليه وسلم يخبره، فقال رسول جرير: والذي بعثك بالحق ما جئتك حتى تركتها كأنها جمل أجوف أو أجرب. قال: فبارك في خيل أحمس ورجالها 5 مرات. جرير بن عبد الله ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን እንዲህ አሉኝ። ቃለ ሊ፣ ለእኔ እንዲህ አሉኝ፣ ጀሪር አላ ቱሪሑኒ ሚን ዚል ኸለሳ፣ ዚል ኸለሳን እንዲያው አትሆነኝም፣ ዚል ኸለሳን አታሳርፈኝም። ዚል ኸለሳ ምንድን ነው? صنم كان في أرض اليمن፣ በኒ ደውሶች በጣም ያመልኩት የነበረ ጣዖት ነው። እንዲያውም አልካዕበቱ ልየማንያ ይባል ነበረ፣ የየመናውያን ካዕባ እየተባለ።
ይጠራ የነበረ፣ ልክ እንደ ካዕባ ክብር አግኝቶ የነበረ ጣዖት ነው። ሱብሓነላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም ዚልኸለሳ መቀጠሉ ለሙስሊሞቹ ትልቅ እንቅፋት እንደሚሆን፣ ይሄ ባዕድ አምልኮት የሚመለኩ ቦታዎች በሙስሊሞች አካባቢ መኖሩ የዳዕዋን ስራ ያደናቅፋል፣ ያዳክማል፣ ሞራል ይነካል። وكان بيتا في خثعم يسمى كعبة اليمانية። ኸስዓም የሚባለው ብሔር ስር ነበር፣ እዚያ ውስጥ ነበር የነበረው። ካዕበተ ልየማንያ ይባል የነበረ ነው። قال فانطلقت في 150 فارس من أحمس። ከአሕመስ ቤተሰቦች 150 ፈረሰኛ ይዤ ሄድኩኝ። وكانوا أصحاب خيل፣ ፈረሰኞች ነበሩ እነሱ። ፈረስ ብዙ ነበራቸው፣ ወይ ግልቢያ ይችሉ ነበር፣ በፈረስ መዋጋት ይችሉ ነበር ለማለት ሁሉም ያገለግላል። እኔ ግን አለ ጀሪር፣ وكنت لا أثبت على الخيل፣ እኔ ግን ፈረስ ላይ መቀመጥ አልችልም ነበር፣ እወድቅ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ያውቁ ነበር ወይም ነገርኳቸው ይላል። فضرب في صدري حتى رأيت أثر أصابعه في صدري። ነቢዩ ሰለላሁ ዐለይሂ ወሰለም ልቤን እንደዚህ እርገጥ አደረጉኝ፣ እንደዚህ ምንድነው ጫና አለኝ። የእጃቸውን የተጫኑበትን ምልክቱን ደረቴ ላይ አይቼዋለሁኝ፣ አልለቀቀም እስከ ብዙ ጊዜ ማለታቸው ነው። አሀ ጎዱት ማለት ነው። ብትጎዳውስ እንዲህ ብትመታው ውስጡ ይታመማል እንጂ ያንተ እጅ ምልክቱ ይታያል? ላ፣ መቱት ጎዱት ማለት አይደለም። አላህ ስብሓነሁ ወተዓላ ምልክት አደረገ። ለዚህ ነው እኮ ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ። ወቃለ አላሁመ ሰብትሁ፣ እዚህ ላይ ጨበጥ አድርገው ያ ረቢ አጽናው፣ አጽናው ማለት ፈረስ ላይ እንዳይወድቅ አርገው፣ ወጅዐልሁ ሃዲየን መህድያ፣ ሃዲ አርገው፣ ጥሩ መሪ አርገው፣ ቅኑ መሪ አርገው፣ መህድየን እሱም የተቀና አርገው። ያ ሰላም! ቅኑ መሪነት ቅኑ ተመሪነትን ያስከትላል። ግን በግልጽ ለሱም ዱዓ አደረጉለት፣ ለህዝቡም በጥሩ እንዲመራው ጥሩ መሪ አርግላቸው አብረውት ለሚሄዱት ወንድሞቹ ብለው ዱዓ አደረጉለት። እና ፈንጠለቃ ይላል ከሱም ያወራው ሰውዬ፣ ፈንጠለቅቱ ብሏል። እሱም ሄድኩኝና ፈከሰረሃ ወሐረቀሃ፣ ዚልኸለሳን ሄዶ ስብርብር አድርጎ አቃጥሎ በዓተ ኢላ ረሱልላህ ሰለላሁ ዐለይሂ ወሰለም ዩኽቢሩሁ፣ አንድ ሰው ይኸው ጨርሰናል ደስ ይበለወት ብሎ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሰው ላከ። ፈቃለ ረሱሉ ጀሪር፣ የጀሪር መልእክተኛ ይላል፣ ወለዚ በዓተከ ቢልሐቅ፣ ለነቢዩ ሰለላሁ ዐለይሂ ወሰለም በእውነት በላከወት ጌታ በአላህ ይሁንብኝ፣ ማ ጅእቱከ ሐታ ተረክቱሃ ከአነሃ ጀመሉን አጅወፉ አው አጅረቡ፣ እሷን ጥያት አልመጣሁም እኔ እስከምመጣ ድረስ ግመል እንትን ማን ነው የተላላጠች ወይም የተተኮሱ ግመል አስመስያት ነው የመጣኋት። ጀመሉን አጅረፉ፣ አጅወፉ፣ አጅረቡ ሁሉም ሪዋያዎቹ አሉ። የእያንዳንዳቸው የራሳቸው ማዕና አላቸው። ቢሆንም ግን በጣም ሰባብረናት፣ አቃጥለናት፣ አክስለናት ነው የመጣሁት። أي خال عن كل ما يكون في البطن፣ ባዶ አርገናት ነው፣ አራግፈናታል። أجوف ማለት ባዶ አርገናታል፣ ምንም የለም። أجرب ማለት የተላላጠ የቆሰለ አድርገነዋል። أو أجرب مطلي بالقطران لما به من الجرب፣ ይሄ ካትራሜ የተቀባ ፈረስ ሲቆስል የሆነ ነገር ሲኖርበት እሱ እንዲያነሳለት የሚቀባ አይነት ጥቁር ክሰል አድርገ ነው። فصار أسود لذلك። አዳውዲ رحمة الله عليه ምን ይላል? شبهها حين ذهب سقفها وكسوتها፣ ያ ልብሷ መጋረጃዋ ቤቱ ፈርሶ መቆየቷን فصارت سوداء بالجمل الذي زال شعره ونقص جلده من الجرب وصار إلى الهزال። ምልጥልጥ እንዳለች ክስት እንዳለች ግመል አርገናት ነው የመጣናት፣ ባዶ አርጊያት ነው የመጣው።
فبارك رسول صلى الله عليه وسلم لأحمس ለአሕሙስ ብሔሮች እንዳሉ ነቢዩ صلى الله عليه وسلم ዱዓ አደረጉ። خمس مرات አምስት ጊዜ اللهم بارك لأحمس ለዚህ ብሔር አላህ በረካ አርግለት በሚል ነቢዩ صلى الله عليه وسلم ዱዓ አደረጉ ይላል። ይህ ሐዲስ እንግዲህ በዋነኝነት ካየነው توجيه من يريح من النوازل፣ አንዳንድ ጊዜ እስላምን በጣም አዛ የሚያረግ አካል ሲኖር ለዚያ የሚነሳ ማን ነው፣ ምን አካል ነው ብሎ ይህንን ኃላፊነት የሚወስድ አካል መፍጠር እንደሚያስፈልግና ለዚህም ተግባር የሚነሱ ሰዎች ሊኖሩ እንደሚገባ ያስፈልጋል ነው። ሰዎች እየተፈተኑ ያሉበትን የጣዖት አምልኮ የባዕድ አምልኮ ነገርን ማፍረስም ተገቢ መሆኑን፣ ሌላው የአንድን ሰው ወሬ መቀበልም የሚፈቀድ መሆኑን ነቢዩ صلى الله عليه وسلم ጀሪር የላከው መልእክተኛ ብቻውን ነው መጥቶ የነገራቸው፣ ተቀበሉት። እውነት ነው እስቲ ማስረጃ አምጣ ምናምን አላሉ። ሌላው በዚሁ ታሪክ ውስጥ ብስራት ሁሉም እስከሚመለሱ ድረስ አለማቆየት፣ ብስራት የሚነግር አስቀድሞ መላክ ተገቢ መሆኑን፣ በተለይ አሁን ደግሞ ቴሌፎን አለ፣ ኢሜል አለ፣ ዋትሳፕ አለ። ብስራትን ተሎ ማብሰር ተገቢ መሆኑንም ያስፈልጋል። ያንተን እንማራለን። ሌላው የባጢል ስረ መሰረቱን አንግለህ ካልጣልክ ከዕለታት አንድ ቀን እንደገና ተመልሶ ያብባል። ስለዚህ የጣዖት አምልኮቶችን ቦታ ስታጠፋ ወይም ስትቃወም ተው በቃ ይሄ ክልክል ነው ይሄ ሐራም ነው አይደለም። አቅም ያለው ሰው እንዳለ እንትኑን ማጠፋፋት ነው ጥሩ። ዚል ኸለሳ አሁን የት እንዳለ አይታወቅም። ቢኖር ኑሮ አሁን ሊያሰጋ ይችል ነበረ። እዚያ አካባቢ ያለው የዳዕዋ እንቅስቃሴ በደከመ ጊዜ ሰዎቹ ወደዚያ ሊመለሱ ይችላሉ። ሌላው ለጀግኖች እንዲህ ያሉ ለኢስላም መስዋዕት ለሚከፍሉ ሰዎች ዱዓ ማድረግ ተገቢ መሆኑንም ከዚህ ታላቅ ሐዲስ እንማራለን። ባቡን አልሐርቡ ኹድዓ፣ አልሐርቡ ኸድዓ፣ አልሐርቡ ኺድዓ። ይሄ ኹድዓ፣ ኸድዓ፣ ኺድዓ ثلاث ሙሰለስ ነው ይላሉ። ጦርነት ውሸት ነው፣ ጦርነት ክህደት ነው እንደማለት ነው ቃሉ በቃል ሲተረጎም። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: هلك كسرى ثم لا يكون كسرى بعده، وقيصر ليهلكن ثم لا يكون قيصر بعده، ولتقسمن كنوزهما في سبيل الله. አቡ ሁረይራ رضي الله تعالى عنه ነቢዩ صلى الله عليه وسلم እንዲህ ብለዋል። هلك كسرى፣ ኪስራ ጠፋ ሞተ። فلا كسرى بعده ثم لا يكون كسرى بعده፣ ከዚያ በኋላ ከሱ በኋላ ምንም አይነት ኪስራ የሚባል እንደሱ የተሳካለት ገዢ አይመጣም። ኪስራ በቃ ከዚህ በኋላ አይኖርም፣ እንተሃ አምሩህ። ስለዚህ ኪስራን ለመመለስ የኪስራን አገዛዝ ለመመለስ የሚጥር ሁሉ ፋይዳ የለውም። ይኸው ነቢ ስ ሰለም ተናገሩ። ኪስራ ከሞተ በኋላ በሳቸው ዘመን የነበረው ኪስራ ሲሞት ልጅቱ ሴት ልጅ ናት የተተካችው። ማን ተተካ ከሱ በኋላ አሉ ነቢ ስ ሰለም። እብነቱ አሏቸው። አጃብ ለን ዩፍሊሐ ቀውሙን ወለው አምረሁም እምረአ። ወንድ ጠፍቶ ሴቲቱን መሪ ያደረጉ፣ ሴት ልጅ የሱ ልጅ ስለሆነች ብቻ ሴቷን አምጥተው መሪ ያደረጉ ሰዎች አላህ አያሳካላቸውም አሉ። ሴት የመራችው እንቅስቃሴ አይሳካም ማለት እኮ አይደለም።
እሱም አልተሳካለትም። ከዚህ በኋላ ኪስራ የሚባል አይኖርም። እሷ እንዲያውም ልታሳካው አትችልም እንደማለት ነው። እሷ ላይ ነው ትኩረቱ እንጂ ሌላውን ሴት በሙሉ እንዳለ ማውገዝ ነው ብሎ መታሰብ የለበትም። ይሄ ስህተት ነው። ወቀይሰሩን ቀይሰር ደግሞ እንግዲህ በጊዜ የነበሩ በጣም ትላልቅ ነገስታት ሶስት ነበሩ። ነጃሺ የሀበሻው እሱ እስላምን ተቀብሎ እሱ ከሞተ በኋላም ያሉትም ቢሆን ሰዎች ብዙ ለኢስላም ጠላት አልነበሩም። ስደተኞቹን እስከ ብዙ ጊዜ አስተናግደዋል፣ በቃን ብለው እስከሚመጡ ድረስ። ሮማውያን ቀይሰር ነበረ፣ ፋሪሶች ኪስራ ነበሩ። እነዚህ ሶስቱ ሀያላን መንግስታት ዓለምን ያሽከረክሩ የነበሩ ናቸው። ስለ ነጃሺ ተናግረዋል ነቢ ሰለላሁ ዐለይሂ ወሰለም። ጠይብ አሁን የቀይሰርና የኪስራ ነገር እንዴት ነው? ሀለከ ኪስራ እሱ ጠፋ አይደል? ፈላ ኪስራ ثم لا يكون كسرى بعده። ወቀይሰሩን ቀይሰር ደግሞ የሮሙ መሪ ደግሞ ለየህሊከነ ይጠፋል አሁን በቅርብ ጊዜ ثم لا يكون قيصر بعده ከሱ በኋላ ምንም አይነት ቀይሰር አይኖርም። እንግዲህ ይህንን ትንቢታዊ አነጋገር በተመለከተ የዑለማዎች በጣም ከባድ አባባል አለ። ነቢዩ ዓለይሂ ሰላቱ ወሰላም ያለቀላቸው ለመሆኑ የሚያመለክት ወለቱቅሰመነ ኩኑዙሁማ ፊ ሰቢልላህ የነሱ ከንዝና ድልባቸው ፊ ሰቢልላህ ይበተናል፣ ለአላህ ዲን ማስፋፊያ ይከፋፈላል ብለዋል። ፈላ ኪስራ ባዕደሁ ኢራቅ ላይ ማለት ነው። ثم لا يكون قيصر بعده ማለት አሁንም ሻም ላይ ማለት ነው የሚሉ ሰዎች አሉ። ኸጣብ የሚባል ዓሊም ምን ይላል? ኪስራን አላህ ስብሓነሁ ወተዓላ ስሩን ንቅል አድርጎ ምንግል አድርጎት የነበረው ንብረትን ፊ ሰቢልላህ ተበትኖ አልሐምዱሊላህ አርፈናል። ያው ተሕተ ኢዳረት ልእስላሚያ ሆኖ አሁን ይሄ ኢራን፣ ግማሹ ኢራቅ፣ ሌሎችም አካባቢዎች ያሉበት አካባቢ ማለት ነው። ሻምም ቢሆን ከሻም من أرض الشام من أرض بيت المقدس ተባሮ እስካሁን ድረስ ተመልሶ አልመጣም ወደዚህ አካባቢ። እንግዲህ ከመጨረሻው አርድ አልቀስጠንጢንያ ተከፍታ የእስላም መስተዳደር እስከሚመሰረትባት ድረስ በዚሁ ነው የሚቀጥለው። ተመልሶ ወደዚህ ወደ ኢራቅ ወደ ሻም የመመለሳቸው እድል አይኖርም ማለት ነው ይላሉ። ኪስራን ሃለከ ብለው ቀይሰርን ለየህሊከነ በማለት አንዱን በማዲ አንዱን ወደፊት ይጠፋል በሚል ተናገሩ። እንዴት ነው ይሄ ነገር? አሃ ኪስራ ሙቶ ነበረ፣ ቀይሰር ገና ስለነበረ ማለት ነው። ሌላው ጥያቄ እዚህ የሚነሳው ምንድነው? ከነሱ በኋላ የነሱን አልጋ ወርሰው ብዙ የሄዱ ሰዎች አልነበሩም ወይ? እንዴት ነው ሲባል የነሱ አይነት ክብር የነበራቸው ሰዎች አልነበሩም ነው። قد مات كسرى فلا كسرى بعده وإذا هلك قيصر فلا قيصر بعده والذي نفسي بيده لتنفقن كنوزهما في سبيل الله በሚል ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ነው የሆነው። ያ የነበረው ክብርና ግርማ ሞገስ ዓለም ለነሱ ያሸረግድ የነበረው ነገር አልተሳካላቸውም እስካሁን ድረስ የነዚህ አካባቢዎች አልተሳካም። ድሮ እኮ እነ ኪስራ እነ ቀይሰር እነ ነጃሺ ዓለምን እንደ ልብ ሲያንበረክኩ የነበሩ ናቸው። ያውም እንግዲህ መገናኛው ባልተሳካበት በዚያ ጊዜ ማለት ነው። እና የሆነ ኃይልም በአንዱ ላይ ከተነሳ ወዲያውኑ ተባብረው መልስ ይሰጡ ነበረ። ለምሳሌ የመን አካባቢ በነበረው ጦርነት ሶስቱ አገሮች ነበረ የሚቀራመቷት የመንን።
አንድ ጊዜ ቀይሰር ይይዛል፣ ሮማውያን ይይዛሉ፣ ነጃሺም አብሮ ይካፈላል። አንዳንድ ጊዜ ደግሞ ኪስራ ይመጣና ሮማውያንም አባሮ ከዚያ ነጃሺንም ያስፈራራና ይመልሳል። እንግዲህ የመጨረሻው ታሪክ የነ አብርሃ ወደዚያ መምጣት ራሱ ከዚህ ታሪክ ጋር የተያያዘ ነው። ሮማውያንን ፋሪሶች በጣም አንገላተው አሰቃይተው በእሳት ጉድጓድ አቃጥለው ሲቀጧቸው አንዱ አምልጦ ሂዶ ለቀይሶር ተናግሮ ቀይሶሩ ለነጃሺ ሂድና ንገር እንዲተልኬ ነው ከሱ ጋር ብለህ ንገረው ተብሎ ሀበሻ ሁለት ክፍለ ጦር መሪዎችን አድርጎ ልኮ በዚያ መልኩ አባሮ ነው አብርሃ ግዛቱን አስፋፍቶ የመንን ኢትዮጵያ እንድታስተዳድራት ያደረገው። እንግዲህ لا يكون كسرى بالعراق ولا قيصر بالشام የሚለው ተፍሲር ከብዙ ዑለማዎች ታላላቅ ዑለማዎች የተሰማ ነው። ሐታ ሻፊዒ እንደዚህ ብለው ፈስረዋል ይህንን ሐዲስ ይባላል። የሌሎችም እነ ኢብኑ ሐጀር المراد لا يبقى كسرى في العراق ولا قيصر بالشام ማለት ነው እንጂ እንዲያው ለአጠቃላይ ይጠፋሉ ማለት አይደለም የሚል ስጋቱ አላቸው። እኔ ግን እንደዚህ አይመስለኝም። የሚመስለኝ ያ የነበረው የነሱ ክብር አይሳካላቸውም፣ አይቀጥሉም ማለት እንጂ ፈጽሞ ለአንድያው ይጠፋሉ ማለትንም አያመለክትም። ከዚህም ልንማር አንችልም ነው። አልሐርቡ ኹድዓ በዚህ መልኩ ነው የተረዳ ነው። በዚህ መልኩ ነው የምንረዳው ኢንሻአላህ። ጀዛኩሙላሁ ኸይረን። በጦርነት ላይ ውሸት መዋሸት ይቻላል ማለትን ያስተምራል ይህ ሐዲስ። አዎ፣ አስሉ ጦርነት እኮ ውሸት ነው። እና አዘናግተህ መምታት፣ አታለህ መምታት እንደዚህ የተቻለ ነው ማለት ነው። በአጠቃላይ ግን ውሸትስ ይቻላል? በትክክል ሐርብ ላይ ውሸት ይቻላል? ሐርብ ላይ ሙሉ በሙሉ ውሸት ባይሆን ጥሩ ነው። ሙሉ በሙሉ ውሸት ባይሆን ግን የግድ መዋሸት ካለብህ ብትዋሽም ችግር የለውም። ነግረሃል። መጀመሪያ ጦርነት ስምምነት ያለው አካል ጋር ከሆንክ ጦርነት እንደምታካሄድ ሳትነግር አይሆንም። አፍርሻለሁ ሳትል ክልክል ነው። ከዚያ በኋላ ግን በአፈጻጸሙ ላይ በሚደረጉት ቴክኒኮች ምንም ችግር የለውም። አልሐርቡ ኹድዓ። ይህንን ሐዲስ ከአሕዛብ ጦርነት ጋር ለኑዓይም ብኑ መስዑድ ተደብቆ ሰልሞ መጥቶ ምን ልርዳዎት ሲላቸው ነብዩ ሰለላሁ ዐለይሂ ወሰለም በኒ ቁረይዛዎችን ወይም አይሁዶችንና መኮችን አካዳቸው በውሸት። በኒ ቁረይዞች እንዲህ ብለዋችኋል፣ ነገሌ እንዲህ ብለዋችኋል እያልክ አጣላቸው። በዚህ መልኩ ነው ጦርነቱን ድል አላህ የሰጣቸው በሚል የተዘገቡ ሲራዎች ላይ በጣም የተጋነነ ታሪክ አለ። ይሄ ታሪክ ግን ትክክል አይደለም። አላህ Subhanahu Wa Ta'ala የአሕዛብን ጦርነት በምን ድል እንዳደረጉት ነብዩ ሰለላሁ ዐለይሂ ወሰለም ድል እንዴት እንደበቁ ነግሮናል። ሪህ ንፋስ አላህ አመጣባቸው። ከዚያስ ቢጁኑድ ለም ተረውሃ ያልታዩ ፊት ለፊት እናንተ ጋር ያልነበሩ ግን ጠላቶችን ያርበተበቱ ሰራዊቶች ነበሩ ብሎ አላህ ነግሮናል። ቢጁኑድ ለም ተረውሃ በሚል ጁኑድ ለም ተረውሃ ማለት መላእክቶች ናቸው። እነዚህ ሁለቱ ናቸው። የኑዓይም ኢብኑ መስዑድ ታሪክ ከዚህ ሐሳብ ጋር ግንኙነት አለው የሚለው ማስረጃ የለም። አልሐርቡ ኹድዓ ሐዲሱ ሰሒህ ነው። ጀዛኩሙላሁ ኸይር ባረከላሁ ፊኩም። ትንሽ እንረፍና እንመለስ ኢንሻአላህ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ክቡራትና ክቡራን የአፍሪካ ቲቪ ተከታታዮች፣ አፍሪካ ቲቪ ፕሮግራሞቹን በአዲሱ ናይልሳት ስርጭት መቀየሩን ይገልጻል። አዲሱ frequency 1 1 5 5፣ symbol rate 27500፣ polarity vertical። ማስተካከያው 7 ህዝባር 8 ነው። ይህም ከ September 1 2020 ወይም ነሐሴ 26 2012 ጀምሮ ይሆናል። ለበለጠ መረጃ በእነዚህ አድራሻዎች ሊያገኙን ይችላሉ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ሰላሙ አለይኩም ወራህመቱላህ። ከረፍት በኋላ ተመልሰናል።
አሁን ደግሞ የምናየው ከቡኻሪ ሐዲሶች መካከል ባቡ ማ ዩክረሁ ሚን التنازع والاختلاف في الحرب وعقوبة من عصى إمامه። አሁን የምናየው በጦርነቱ ውስጥ መጨቃጨቅና መለያየት፣ በሐሳብ መለያየት፣ መፈራቀቅ ነው የሚባለው፣ እሱ የሚጠላ መሆኑን ሌላም ቦታ ላይ ተናዙዕ ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም ነው። ሌላም ላይ መጨቃጨቅ፣ እክትላፍ፣ ሐሳቦችን ማፈራቀቅ የተጠላ መሆኑን እናውቃለን። ፊል ሐርብ ደግሞ ጦርነት ላይ ደግሞ የባሰ ነው። ምክንያቱም አንዱ ካኮረፈ ያኛው ሲተኩስ፣ ያኛው ሲታገል፣ ይሄኛው ተኝቶ ላይ ነው ብለን ነግረናቸዋል፣ እምቢ ብለው ነው እንጂ ብለናቸዋል፣ አይሰሙምና ነው እንጂ እያልክ የምትተወው ነገር የለም። ወዑቁበት መን ዓሳ ኢማመሁ፣ መሪውን የነቀፈ ሰው ደግሞ ዋጋው ምን እንደሆነ እናያለን። ያ ሰላም። እስቲ እንግዲህ በዚህ ሐዲስ ላይ ምን እንደተባለ እንይ። ምን ያለና ነው? عن البراء بن عازب رضي الله تعالى عنه قال: جعل النبي صلى الله عليه وسلم على الرجالة يوم أحد، وكانوا 50 رجلا عبد الله بن جبير، فقال رضي الله عنه: إن رأيتمونا تخطفنا الطير فلا تبرحوا مكانكم حتى هذا حتى أرسل إليكم، وإن رأيتمونا هازمنا القوم وأوطأناهم فلا تبرحوا حتى أرسل إليكم، فهزموهم. قال: وأنا والله رأيت النساء يشتردن قد بدت خلاخلهن وأسوقهن رافعات ثيابهن. فقال أصحاب عبد الله بن جبير: الغنيمة، أي قومي، أي قومي، الغنيمة، ظهر أصحابكم فما تنتظرون؟ فقال عبد الله بن جبير: أنسيتم ما قال لكم رسول الله صلى الله عليه وسلم؟ قالوا: والله لنأتين الناس فلنصيبن من الغنيمة. فلما أتوهم صرفت وجوههم فأقبلوا منهزمين، فذلك إذ يدعوهم الرسول في أخراهم، فلم يبق مع النبي صلى الله عليه وسلم غير 12 رجلا، فأصابوا منا 70 رجلا من الصحابة رضي الله عنهم. وكان النبي صلى الله عليه وسلم وأصحابه أصابوا من المشركين يوم بدر 140، 70 أسيرا و70 قتيلا. فقال أبو سفيان: أفي القوم محمد؟ ثلاث مرات، فنهاهم النبي صلى الله عليه وسلم أن يجيبوه. ثم قال: أفي القوم ابن أبي قحافة؟ ثلاث مرات. ثم قال: أفي القوم ابن الخطاب؟ ثلاث مرات. ثم رجع إلى أصحابه فقال: أما هؤلاء فقد قتلوا، فما ملك عمر نفسه. فقال: كذبت والله يا عدو الله، كذبت، إن الذين عددت لأحياء كلهم، وقد بقي لك ما يسوءك. قال: يوم بيوم بدر والحرب سجال، إنكم ستجدون في القوم مثلة لم آمر بها ولم تسؤني. ثم أخذ يرتجز: أعلو هبل، أعلو هبل. قال النبي صلى الله عليه وسلم: ألا تجيبوا له؟ قالوا: يا رسول الله، ما نقول؟ قال: قولوا: الله أعلى وأجل. قال: إن لنا العزى ولا عزى لكم. فقال النبي صلى الله عليه وسلم: ألا تجيبوا له؟ قالوا: يا رسول الله، ما نقول؟ قال: قولوا: الله مولانا ولا مولى لكم. በራእ ብኑ ዓዚብ ረዲየላሁ ተዓላ አንሁ የኡሑድን ውሎ፣ የኡሑድ ዘመቻ አፈጻጸም እንዴት እንደነበረ ሲነግሩን እንዲህ ይላሉ። جعل النبي صلى الله عليه وسلم على الرجالة يوم أحد وكانوا 50 رجلا عبد الله بن جبير። ነቢዩ ሰለላሁ ዐለይሂ ወሰለም አመራሩ ሲመድቡ በእግረኞች ላይ እግረኞችን ፈረስ የሌላቸውን 50 ሰዎች ነበሩ። ዓብዱላህ ብን ጁበይርን መሪ ያደረጉላቸው። ከዚያ ጀበል ሩማት እየተባለ አሁን የሚታወቀው ኡሑድን ያያችሁ ሰዎች ኡሁድ ቀብሩ ወደዚህ ሆኖ ወደ ግራ በኩል የሚቀረው ኮረብታ እዚያ ላይ እዚያ ሁኑ አሏቸው። إن رأيتمونا تخطفنا الطير ሙተን ወድቀን አውሬዎች እነዚህ እንትኖች ማን ነው በራሪዎች አሞራዎች ሲዞሩን ብታዩ እየመጡ እየጎነተሩ ስጋችንን እየወሰዱ ብታዩ እንኳን ፈላ ተብረሑ መካነኩም ቦታችሁን እንዳትለቁ፣ መካነኩም ሃዛ ይህን ቦታችሁ እንዳትለቁ ሐታ ኡርሲለ ኢለይኩም እኔ ወደ እናንተ እስከምልክላችሁ ድረስ ኑ በቃችሁ እስከምላችሁ ድረስ። ወኢን ረአይቱሙና ሀዘምነ አልቀውም ሰዎችን አሸንፈን ብታዩን እንኳን ወአውጣናሁም እያባረርናቸው ብታዩ እንኳን ፈላ ተብረሑ ሐታ ኡርሲለ ኢለይኩም እኔ እስከምልክላችሁ ድረስ ኑ እስከምላችሁ ድረስ ይህን ቦታ እንዳትለቁ። አያችሁ ማስጠንቀቂያው ክብደቱ። ኸላስ በዚሁ መልኩ መደቡ። ጀበል ሩማት ላይ እነሱ ተቀመጡና ነብዩ ሰለላሁ ዐለይሂ ወሰለም የሚመሩትና ሌላው ቡድን ጠላቱ ጋር ተጋፈጠ። ፈሃዘሙሁ ሰሃባዎች አሸነፉ፣ እነ ነብዩ አሸነፉ። ቃለ ፈአነ ወላሂ ረአይቱ النساء يشتددن እኔ ሴቶቹ ሲሯሯጡ አይቻለሁኝ። ቀድ በደት ኸላኺሉሁነ ወአስውቁሁነ የእግር ጌጣቸው ታፋቸው እስከሚታይ ድረስ ልብሳቸውን ወደ ላይ ከፍ አድርገው እየሮጡ ራፊዓት ثيابهن ይኸው ልብሶቻቸውን ከፍ አድርገው አንስተው እግሬ አውጭኝ እያሉ ሲሮጡ። فقال أصحاب عبد الله بن جبير الغنيمة أي قوم الغنيمة አሃ አሁን እኮ ንብረት እየተሰበሰበ ነው፣ ምርኮ እየተሰበሰበ እኮ ነው፣ ምርኮ እንዳያመልጣችሁ ይልቁንስ እንሂድ አሉ ከመካከላቸው የተወሰኑ ሰዎች ከነዚህ ከ50 ሰዎች። ظهر أصحابكم فما تنتظرون ኧረ እባክህ ተው ሲባል እንዴ አሸንፈዋል እኮ የኛዎች አሸንፈው ይኸው በላይ ድል ተቀዳጅተዋል፣ እያባረሩ እያጣደፏቸው አታይም እንዴ? ምንድነው የምትጠብቁት? ዓብዱላህ ብን ጁበይር አነሲቱ ማ ቃለ ለኩም ረሱሉላህ መልእክተኛው ሰለላሁ ዐለይሂ ወሰለም ነብዩ ያሏችሁን ረሳችሁ እንዴ? ወኢን ረአይቱሙና ተኽጠፉነ الطير አሞራ ሲበላን ብታው እንኳን አትምጡ አላሉም? ሱብሃንአላህ። ቃሉ ወላሂ ለነእትየነ الناس አይ ይሄ አይደለም የተረዳው አንተ እንደዚህ ሆኖ ነው እንጂ እኛ እንደዚህ አይደለም። አይ እንሄዳለን። ፈለኑሲበነ ሚን الغنيمة ሂደን ይልቁንስ እንዲያው ከምርኮው የደረስንበትን ያህል እንኳን እንለቃቅም እንጂ በሚል ወረዱ። ማን ምን ያህሎቹ ሆዱ ይላሉ መሰላችሁ? 40ዎቹ ሆዱ አሉ። 40ዎቹ ወይም 38ቶቹ 12ቶቹ እነሳቸው ጋር ቀሩ። ፈለማ አተውሁም እዚያ ሲደርሱ ሱሪፈት ውጁሁሁም ፈአቅበሉ ሙንሃዚሚን እዚያ ሲደርሱ ከኋላ ኻሊድ ብን ልወሊድ ከኋላ ሆኖ የሚጠብቀው ነበረ ጦር ይዞ 400 ምናምን ነው ይባላል። ያንን ይዞ ይጠብቅ ነበርና እዚህ ጀበለ ሩማት ላይ ያሉት ቁጥራቸው ማነሳቸውን ሲያይ መጣና እነዚህን ያቀሩትን እዚያ አሚሩን አክብረው የቆዩትን ወዲያውኑ አጠፉና ገደሉና ወረዱ። ከጀርባ ሲመጡባቸው ሶሃባው ሁሉ ሩጫ። ነብዩ ሰለላሁ ዐለይሂ ወሰለም 12 ሰው አጠገባቸው ቀረ ይላሉ። በዚያን ጊዜ ይላል በራ አሳቡ ሚና 70 ሰዎችን አጠቁብን። وكان النبي صلى الله عليه وسلم وأصحابه أصابوا من المشركين يوم بدر 40 و100። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ግን የበድር ቀን ከዚያ ዓመት አንድ ዓመት በፊት፣ የኡሑድ በሶስተኛው ዓመት ነው ሂጅራ ባደረገው የሆነው፣ ያኛው በሁለተኛው ዓመት ነው። በዚያን ጊዜ 140 አጥቅተው ነበረ። 70 أسيرا و70 قتيلا፣ 70 ሰው ገለው 70 ሰው ማርከው ነበረ የበድር ቀን። የኡሑድ ቀን ግን ጠላቶች 70 ሰው ገደሉብን። የማረኩት ስንት እንደሆነ አይታወቅም። በአንድም ሰው አልገባም። የሙስሊሞች ምርኮኛ በእነሱ እጅ አንድም ሰው አልገባም ይሉናል። ፈቃለ አቡ ሱፊያን፣ ከዚያ በኋላ እንግዲህ በዚህ ተጠናቀቀ። ሰፊ ነው ታሪኩ። ገዝወቱ ኡሑድ ወደፊት ይመጣ ይሆናል። እሱን በሰፊው እናያለን። አበቃና እንግዲህ ጀማዓው ተለያየ፣ መሸሽ ጀመረ። ነቢዩም ሰለላሁ ዐለይሂ ወሰለም ጀናዛዎቻቸውን ሰብሰብ አድርገው ወደ መቅበርህ ጀመሩ። ያም ጠላቱም ሸሸ። ከዚህ በኋላ እንግዲህ ይህ ከቆየን በአዲስ ተደራጅተው ሊያሳድዱን ይችላሉ በሚል አቡ ሱፊያን ተሎ እንሂድ አለ። ሊሄድ ሲነሳ አቡ ሱፊያን ነው የሚመራው። أفي القوم محمد፣ በህይወት ካሉ ሰዎች ውስጥ ሙሐመድ አለ ብሎ ጠራ ሶስት ጊዜ። أفي القوم محمد፣ መሐመድ አለ በህይወት፣ ሙሐመድ አለ በህይወት፣ መሐመድ አለ በህይወት ብሎ ሲናገር ነቢዩ ሰለላሁ ዐለይሂ ወሰለም አትመልሱለት አሉ። ከዚያ ቀጥሎ ደግሞ أفي القوم ابن أبي قحافة፣ የአቡ ቁሐፋ ልጅ አቡበክር ማለት ነው። አቡበክር አለ፣ ሶስት ጊዜ ነው እሱም፣ አሁንም አልመለሱም። ቀጠለና أفي القوم ابن الخطاب፣ ዑመር ብን ልኸጣብ እሳለ፣ የኸጣብ ልጅ አለ ብሎ ሶስት ጊዜ ሲጠይቅ ዝም አሉ፣ አትመልሱለት አሉ። ወደ ጓደኞቹ ዘወር አለና አይዟችሁ፣ ደስ ይበላችሁ፣ ሃኡላ ፈቀድ ቁቲሉ፣ እነዚህ ሶስቱ አደገኛ የሆኑት መሪዎች፣ አስተባባሪዎች እነሱ ተገለውላችኋል አለ። ፈማ መለከ ዑመሩ ነፍሰሁ፣ በዚህ ጊዜ ዑመር ራሳቸውን መቆጣጠር አልቻሉምና ከዘብተ ወላሂ ያ አድው ወላህ إن الذين عددت لأحياء كلهم፣ የአላህ ጠላት ዋሽተሃል፣ ቀጣፊ ነህ። እነዚህ አሁን ያነሳቸው ከአንድ እስከ ሶስት ያነሳሃቸው ሰዎች በህይወት አሉ። ወቀድ በቂየ ለከ ማ የሱኡክ፣ የሚያስከፋህ ደስ አይበልህ፣ ሁልጊዜ የሚያስከፋህ ነገር አለልህ አሉት። በዚህ ጊዜ መለስ አለና አቡ ሱፊያን የውሙን ቢየውሚ በድር፣ የዛሬ ቀን የበድር ቀን እንደ የበድር ቀን ትክ ነው። የበድር ቀን አንድ ለአንድ ነን። ወልሐርቡ ሲጃል፣ ጦርነት እንዲሁ መተካካት ነው። አንድ ጊዜ አንዱ አንድ ጊዜ አንዱ ማሸነፍ ነው። እነኩም ሰተጅዱነ ፊል ቀውሚ ሙስላ፣ ባይሆን በተገደሉት ሰዎቻችሁ ላይ አካሎቻቸው መቆራረጥ ነገር ልታገኙ ትችላላችሁ። ሙስላ ማለት ጣቱን መቁረጥ፣ ሆዱን እንትኑን አንጀቱን ቀዶ ማውጣት፣ አካሎቹን መቆራረጥ እንደዚህ ልታገኙ ትችላላችሁ። የሐምዛን ነገር እየጠቆመ ነው። ህንድ ያስደረገችውን ነገር እየሞከረ ነው። ለም አሙር ቢሃ ወለም ተሱእኒ፣ እኔ አርጉ ብዬ አይደለም፣ ትእዛዝ ሰጥቼ አይደለም፣ ግን አልከፋኝም አለ። ወይ በጣም የሚያሳፍር አባባል። ثم أخذ يرتجز፣ ከዚያ መግጠም ጀመረ። ኡዕሉ ሁበል ኡዕሉ ሁበል ይላል። ሁበል እኮ እዚያ እንጨት ነው፣ እንትን የወርቅ ጣዖት ነው መካ ያለ። ከፍ በል ደረጃህ ከፍ ይበል ሁበል ይላል። قال النبي صلى الله عليه وسلم ألا تجيبونه፣ መልስ አትሰጡትም እንዴ? قالوا يا رسول الله ما نقول፣ ምን እንበለው? قولوا الله أعلى وأجل፣ አላህ ከሱ በላይ አላህ የተላቀ ነው በሉታ። قال إن لنا العزى ولا عزى لكم አለ። እሱ ደግሞ እኛ ዑዛ የምትባል ባዕድ አምልኮት አለችን፣ እናንተ ዑዛ የላችሁ አለ። አየህ፣ كل حزب بما لديهم فرحون። ዑዛ ጠቡኝ ጠብቁኝ አጽዱኝ የምትል ጣዖት ቁም ነገር ሁና ለሷ እናንተ የላችሁም እኛ ግን አለን። فقال النبي صلى الله عليه وسلم ألا تجيبونه፣ ለዚህ መልስ አትሰጡትም? قالوا يا رسول الله ما نقول፣ ምን እንበለው?
ቃለ ቁሉ አላሁ መውላና ወላ መውላ ለኩም። እኛ አላህ ረዳታችን፣ አምላካችን፣ ጌታችን አለ አላህ፣ እናንተ ግን የላችሁም በላቸው። ሱብሓነላህ፣ የላችሁም ማለት አታምኑበትም ማለት እኮ ነው እንጂ ጌታቸው ነው አላህ ለነሱም አልተጠቀሙበትም አልታደሉም እንጂ። ታዲያ ይህንን ባሉበት ጊዜ ምን አሉ? ምንድነው አሁን እዚህ ያለው? ማ ይክረሁ ሚን ተናዙ አወለማ አሳበትኩም ሙሲበቱን ቀድ አሰብቱም ሚስለይሃ ቁልቱም አነ ሃዛ የበድር ቀን እጥፍ ያገኛችሁትን ድል የኡሑድ ቀን ግማሹ ስለደረሰባችሁ ከየት መጣ አላችሁን? ይላል አላህ Subhanahu Wa Ta'ala። አወለማ አሳበትኩም ሙሲባ ቀድ አሰብቱም ሚስለይሃ ቁልቱም አነ ሃዛ ቁልቱም ቁል ሁወ ሚን ዒንዲ አንፉሲኩም ከራሳችሁ ነው የመጣው። ምን ሙኻለፋ አምሪ ረሱልላህ ሰለላሁ ዐለይሂ ወሰለም የነብዩን ትእዛዝ ባለማክበራችሁ ነዋ ይሄ የተከሰተው። እኔ ነኝ እንዲያስደረግኩት እናንተ ትእዛዝ ተሰጥቷችሁ አልነበረም ወይ? ሱብሃንአላህ። ኢብኑል ቀይም ረህመቱላሂ ተዓላ ዐለይህ የኡሑድ ዘመቻን ፋኢዳ ሲናገሩ በጣም ብዙ ነው ይላሉ። ከነዚህ መካከል አንደኛው አንዳንድ ጊዜ ሙስሊሞቹ ትንሽ ሽንፈት መድረሱ የመጨረሻ ነፍስያቸው በጣም እንዳትኩራራ ያደርጋቸዋል። ሁልጊዜ ከአላህ ዘንድ እንዳይጠፉ ያደርጋቸዋል። አላህ Subhanahu Wa Ta'alaን እንዲያስታውሱ ይጠቅማቸዋል ነው። ሁለተኛው አስተምሮት ሰዎች ወንጀል መናቅ የለባቸውም። የጥፋት መጨረሻው ውድቀት ነው። ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም። አትከራከሩ፣ አትጨቃጨቁ። ከተጨቃጨቃችሁ ተፍሸሉ፣ ትከሽፋላችሁ፣ አይሳካላችሁም። ከተሟገታችሁ፣ ከተጣላችሁ፣ ከተከራከራችሁ፣ ከተለያያችሁ ወተዝሀበ ሪሑኩም ጉልበታችሁም ይሄዳል። ይሄው ኡመተ ልእስላም ቁጥሩ በጣም ጥቂት በነበረበት ጊዜ ይፈራውን ያህል ዛሬ አይፈራም። ለምን? ጉሳ ከጉሳ السيል በጣም እንዲሁ ገለባ የሆነበት ዘመን ላይ ይደረሳል። ለምንድን ነው ለዚያ የሆነው? ግማሹ በመዝሀብ፣ ግማሹ በብሔር፣ ግማሹ በጥቅም ተለያይቶ ውስጡን ባዶ ስላደረገው ነው። አትለያዩ፣ መለያየት አደጋ ነው። የሂረቅል እንትን ያን ነው የኡሑድ ዕለት የተከሰተው ነገር የታየው ነገር ትልቅ ታሪክ ነበረ። ሱብሃንአላህ፣ አንድም ሙስሊም በካፊሮቹ እጅ ሳይገባ ሳይሰቃይ እስቲሽሃድ ማግኘቱ ሸሃዳ መሆኑ የሚፈልጉት የነበረ ነው። ሌላው አላህ Subhanahu Wa Ta'ala ባሮቹን ወዳጆቹን ይፋ ያወጣበትና ለዚያ ለተከበረ ማዕረግ ያበቃበት ቀን ነው የኡሑድ ቀን። ለሸሃዳ የመረጣቸውን ሶሐባዎች ያደረሰበት ቀን ነው። ሌላው አላህ Subhanahu Wa Ta'ala ለባሮቹ ሁልጊዜ ድል ቢሰጣቸው ኑሮ አይመቻቹም፣ አይዘጋጁም። በቃ ሙስሊም መሆን ለድል ብቃት መስፈርት ነው ካሉ በቃ ይሰግዳሉ፣ ይጾማሉ፣ ያለ ምንም ዝግጅት ነበረ ጠላት ጋር የሚሄዱት። ሁልጊዜ እንዝህላል ይሆናሉ፣ ችልተኛ የሆኑ ነበረ። ለአላህ Subhanahu Wa Ta'ala ራሳችሁን አንዳንድ ጊዜ መፈተሽ ያስፈልጋችኋል፣ ያቅማችሁን ሞክሩ ነው። ሙስሊሞች ወደ አላህ እንዲመለሱ አጠየቁም እኮ እንደ ሶሐባዎች መጥተው እንዴት ነው ያሁኑ ድል እንዴት ነው በእኛ ላይ የተከሰተው ይሄ ነገር እስከ ማለት እኮ ደርሰዋል። ለምንድን ነው የማይደርሰው? አወለማ አሳበትኩም ሙሲባ ቀድ አሰብቱም ቁልቱም አነ ሀዛ ቁል ሁወ ሚን ዒንዲ አንፉሲኩም፣ ከራሳችሁ ድክመት ነው የመጣው ይሄ። ሌላው ሸሃዳ፣ ሁሉም ሶሐባ ሸሃዳ ይመኛል። ስለዚህ ያን ሸሃዳ መቼ ነው የሚገኘው? በእንደዚህ ያሉ አጋጣሚዎች ነዋ። ይህን እድል የሚያገኙት ሰዎች ይህ እድል እንዳያመልጣቸው ነው። ነብዩ ዓለይሂ ሰላቱ ወሰላም መናም አይተው ነበረ። የሚገርማችሁ ወደ ኡሑድ ከመሄዳቸው በፊት ሰይፋቸው ምንድነው ሲገመስ አይተውት ነበረ። እና ተፍሲር የፈሰሩት ከቤተሰቦቻቸው አንዱ እንደሚሞት ነበረ። ሱብሃንአላህ፣ ሐምዛ ሞተ፣ የጡት ወንድማቸው አጎታቸው። እዚህ ላይ ሌላ ተአምርም ታይቷል። ቀታዳ ጠላት መጥቶት አይኑ እንደዚህ ምንጥቅ ብሎ ወጥቶ ነበረ። ነብዩ ሰለላሁ ዐለይሂ ወሰለም መለስ አድርገው እንደዚህ ብለው ቱፍቱፍ ሲሉ ዳነ። ነብዩ ሰለላሁ ዐለይሂ ወሰለም በእድሜያቸው ሰው የገደሉት የዚያን ቀን ነው። ኡበይ ኢብኑ ኸለፍ የሚባለውን ሰውዬ መካ እያሉ እኔ ነኝ የምገልህ አንተ አይደለህም ብለውት ነበረ። ሱብሃንአላህ፣ የዚያን ቀን እሱ ነብዩን ብቻ ፈልጎ ይከታተል ነበር። በጣም የሚገርመው ነብዩ ሰለላሁ ዐለይሂ ወሰለም አጠገባቸው ባለ ሶሃባ ኧረ ይሄ ሰውዬ እርስዎን ነው የሚከታተል እባክዎት ራስዎን ይጠብቁ ሲሏቸው ምን የት አለ ይሄ እስቲ አንጣ ብለው እሱ በያዘው ብቻ ሄዱና እንዲህ ሲያደርጉት መጮህ ጀመረ። አንድ ጊዜ ነው የመቱት ይባላል። መጮህ ጀመረ። ምን ሆነህ ነው አሉት ጓደኞቹ። የት አለ የተመታኸው ብዙ አልቆሰልክም ሲሉት አይ አላወቃችሁም፣ መሐመድ መካ ላይ እኔ እገልሃለሁ ብሎ የነበር በቃ ሟች ነኝ። በዚያው እየተንገበገበ እያለቀሰ እየጮኸ ሞተ በአንድ ጊዜ ዱላ። ጠብዓን የረሱል ሰለላሁ ዐለይሂ ወሰለም የአመራር ብቃት በደንብ ነው የታየው የዚያን ጊዜ። ለምን ያ ድል እንኳን ካፊሮቹ ያን ያህል እልቂት ካደረሱባቸው በኋላ እንኳን ቦታውን አልለቀቁም። እዛው ቦታ ሆነው ሶሐባዎችን በማሰባሰብ እንደገና ድል አድርገው አባረዋቸው ነው የሄዱት። እንግዲህ የኡሑድ ቀን ዘመቻ ሶሐባዎች ተሸንፈዋል ወላ አሸንፈዋል ሲሉ በትክክል የታሪክ ሰዎች አሸንፈዋል ነው የሚሉት። ለምን ጀናዛዎቻቸውን አንስተው ቀብረው እዚያው ሰንብተው እዚያው አስተካክለው ነው የመጡት። ጠላቶቻቸውን ፈርተው ሄዱ። እንዲያውም ተከተሏቸው እኮ ሙስሊሞች። የዛሬው ትምህርት እዚህ ላይ ያበቃል። በሚቀጥሉት ቀናት በሚቀጥሉት ሐዲሶች እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
هو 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 هو